አንድ ሙስሊም ያልሆነች እናት ሞታ ከመቀበሯ ከ4 ቀን በፊት አንድ እናት ለልጇ ያስቀመጠችውን በሞባይል የተቀዳ ብዙዎችን ከእንቅልፍ ያነቃ መልእክት እንዲህ ይላል። ልጄ ሁሉ ነገሬ፣ እኔ ልሞት ነው። አንተን የመሰለ ልጅ እያለኝ አውቃለሁ እኔ ለምን እንደዚህ ከነድህነቴ ከነችግሬ እንደምሞት። ምክንያቱም ወላጆቼ ሳላውቅ በወጣትነት ጊዜ ለበደልኳቸው በደል መቅጣት ሲገባቸው ሁሌ እንዲህ እያሉ ይራገሙኝ ነበር። ፍጻሜሽ አይምር። ለዚህ ነው የረሳኸኝ እንጂ አንተ ለእኔ ክፉ ሆነህ አይደለም። የሕይወቴ ትልቁ ችግር ቁርስ በልቼ ምሳ ምን ልብላ፣ ምሳ በልቼ እራት ምን ልብላ የሚል ነበር። አንተ ግን በቤትህ ከነ ቤተሰብህ መርጠህ ስጋና ቅቤ እየበላህ ነው። አውቃለሁ ልጄ፣ ለቀብር ቀኔ ስጋና ቅቤ በብዙ ብር ለሕዝቡ እንደምታዘጋጅ፣ እኔ ግን በሕይወት ዘመኔ ለምግብ ያላወጣሁትን። አውቃለሁ ልጄ፣ አስክሬኔን በውድ ሽቶ እንደምትቀባ፣ እሱን እኔ በሕይወቴ ተቀብቼም አላውቀውም። አውቃለሁ ልጄ፣ በድኔን በውድ ዘይት ብዙ ብር አውጥተህ እንደምትቀባ፣ ያን ዘይት እኔ አይቼም አላውቀውም። አውቃለሁ ልጄ፣ አስክሬኔን በውድ ዋጋ በብዙ ብር ከፈን ገዝተህ እንደምታለብሰኝ፣ እኔ ግን በሕይወት እያለሁ በአንድ ልብስ አረጀሁኝ፣ አንተ መርጠህ እንድትለብስ ብዬ። አውቃለሁ ልጄ፣ ለመቃብር በጣም ትልቅ ቤት እንደምትገነባ፣ እኔ ግን በቀዳዳ ቤት ኖሬያለሁ። አውቃለሁ ልጄ፣ በየቀኑ ወደ መቃብሬ ስፍራ ትመጣለህ፣ እናቴ እወድሻለሁ ትላለህ። እኔ ግን አሁን ከመሞቴ በፊት ልባርክህ ፈልጌ አጥቼሃለሁ። አንዴ ላይህ ላቅፍህ አጥቼሃለሁ። አውቃለሁ ልጄ፣ ሰዎች ምንም ብሎ አንተን ቢናገሩም አንተ በእኔ ጨክነክብኝ አይደለም፣ የወላጆቼ መርገም ነው እንዲህ ያደረገኝ። ስለዚህ ምንም ብትበድለኝም ይቅር ብዬሃለሁ ልጄ። ልጄ ፍጻሜህ ያማረ ይሁን። ከማህበራዊ ሚዲያዎች ላይ ስናነብ ያገኘ ነው።